ሰላም ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛ። ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ መሲ ቤት በሰላም መጣችሁ እያልኩኝ እንግዲህ ከረጅም ጊዜ በኋላ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ የሻከረ እጅን እንዲሁም የጠቆረብን እጃችንን እንዴት አድርገን እንደምናለሰልስ እንዲሁም እንዴት አድርገን እጃችን የጠቆረ እንደምናስለቅቅ አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ comment በማድረግ አበረታቱኝ። እንግዲህ እንደዚህ እጃችን ለጠቆረብን እንዴት እጃችን ቆንጆ እንደምናደርግ እንደኔ በውሃ ውስጥ የምትውሉ ከሆነ በቀላሉ እጃችን እንዴት እንደምናለሰልስ አብረን እናያለን። የሚያስፈልጉን እንግዲህ ቀለል ያሉት በቤት ውስጥ የምናገኛቸው ነገሮች ናቸው። ግማሽ ሎሚ እጠቀማለሁኝ። በነገራችን ላይ ያው ለእግራችንም መጠቀም እንችላለን። ይሄንን እንዲህ ለተረከዛችን እንዲሁም ለእግራችን መጠቀም እንችላለን። ግማሽ ሎሚ ተጠቅሜ ያለው ውሃውን የጨመኩትን የግማሹን ሎሚ አልጥለው ማስቀምጠዋለሁ። በኋላ ላይ እንጠቀምበታለን ማለት ነው። ከዛ ቡና ነው የሚያስፈልገን። ቡና አንድ የሻይ ማንኪያ መጠቀም እንችላለን። ቡና ማንኛውም ቡና ኔስካፌም ሊሆን ይችላል፣ normal ቡናም ሊሆን ይችላል። እንደዚህ አድርገን በደንብ አድርገን ያው እንቀላቀላለን ሎሚና ቡናውን። በጣም ቀላል ነው። ቤታችን ውስጥ ነው የምናገኘው። ይህንን ምንም ይሄን ያህል ወጪ የሚያስወጣን አይደለም። የዕለት ዕለት የምንጠቀምበት በቤታችን በቀላሉ የምናገኝ ስለሆነ እንደዚህ ቀለል ባለ መልኩ አዘጋጅተን እንግዲህ የጠቆረ እጃችንን ወደ ነበረበት እንመልሰዋለን። ሌላው የጥርስ ብሩሽ ኮልጌት ነው። ይህም ያው ከቤታችን አናጣም፣ እጅም ጥርሳችን ሳንቦርሽ አንውልም። ስለዚህ ኮልጌት እንጨምርበታለን። ቡና፣ ሎሚ፣ ኮልጌት እነዚህን አንድ ላይ እንቀላቅላለን በደንብ አድርገን። ማንኛውም ኮልጌት መጠቀም ትችላላችሁ፣ የጥርስ ብሩሽ ማለት ነው። ይሄኛውንም ጨምሬበታለሁኝ። እኔ ያው ኮልጌቱ ስላለቀብኝ ነው እንጂ ያው ነው አንድ ነው። ይህንን በደንብ አድርገን ቀላቅለን እጃችን ላይ እናሸዋለን። እንደዚህ በጣም ውሃ የምንጠቀም ውሃ ውስጥ የምንውል ከሆነ እጃችን ምንድነው የአንጉ ላይ ይጦቅርብናል እና ለዚህ ደግሞ ይህ ፍቱን መድኃኒት ነው ለእጃችን። እጄ በጣም ስጠቁር አልወድም። ያው የሴት እጅ ደግሞ ልስልስ ስልና ውበት ሲኖረው ነው የሚያምረውና እንደዚህ አድርገን እንግዲህ አዘጋጅቻለሁ። አሁን ለመቀባት መዘጋጀት ነው ማለት ነው። አያችሁ 5 ደቂቃ እንኳን አይፈጅም ለማዘጋጀት። እንዲሁም ምን ብዙ ወጪ የምናወጣ ነገር አይደለም። ቤታችን ባለው ነገር ነው የምናዘጋጀው። በእንደዚህ አይነት መልኩ ተቀብቼ ለተወሰነ ደቂቃ አቆየዋለሁ እጄን። ቢያንስ ለ5 ደቂቃ እንደዚህ ሁለቱንም እጄን እቀባና ለ5 ደቂቃ የሚሆን እጠብቃለሁኝ። ቁጭልና ያው ከዛ በኋላ በደንብ አድርጌ ማሳጅ አድርገዋለሁ። እንግዲህ ሎሚው በደንብ ቆሻሻውን እንዲለቅ እንዲወጣልን ያደርግልናል። እንዲሁም ቡናውም ኮልጌቱም ደግሞ የጥርስ ብሩሹም እንደዛው በደንብ ያጸዳልናል። እንደዚህ አንጎ የጣታችን አንግ ላይ የቆሸሸው የጠቆረውን ነገር እንዲለቅ ያደርግልናል። በዚህ መልኩ ለተወሰነ ደቂቃ ቆይበታለሁኝ። ከዛ ሊደርቅ አካባቢ በተውኩት በጨመኩት ግማሹ ሎሚ በደንብ አድርጌ አሁን ማሳጅ አድርገዋለሁም ደግሞ አሸዋለሁ እጄን።
በደንብ አድርገን እናሸዋለን። ቆሻሻው እስከሚለቅ ይሄ ጣታችን ላይ ያለው፣ አንጉ ላይ ያለው ጠቋቁር ነገሮችን በደንብ አድርገን እናሻለን። እንዲሁም ይሄ ለእግራችን፣ ለተረከዛችን፣ ይሄ የተሰነጣጠቀ ተረከዝ ካላችሁ እንግዲህ በዚህ በጣም ፍቱን መድኃኒት ነው። እንደዚህ ተቀብታችሁ ለትንሽ ደቂቃ ቆይታችሁ በደንብ አድርጋችሁ በሎሚው ብታሹ ተረከዛችን ልስልስ ይላል። እንዲሁም የጠቋቆረ ነገርም ካለ ያው የእግራችንን ጽድት ያደርግልናል። ለእጅም ለእግርም ይሆናል። እንዲሁም ለጠቆረ አንገታችን አካባቢ ለብብታችንን ብንጠቀም ምንም ጉዳት የለውም፣ ያጸዳልናል ማለት ነው። በዚህ መልኩ እንደዚህ አድርጌ በደንብ አድርጌ አሸዋለሁኝ። ጥፍራችንም ጣታችንም እንደምታዩት ለውጡን እንኳን አያችሁት፣ በአንዴ ለውጥ አለው ማለት ነው። እና እንደዚህ ኩሽና ውስጥ ያው መቼም ያው ሴቶች ኩሽና ውስጥ ስንመጠመጥ፣ እቃ ስናጥብ፣ ምን ስንል ብቻ እንደዚህ ጣታችን ይጠቁራል እጃችን፣ እና ለዛ ደግሞ ይሄ በጣም መድኃኒት ነው። እህቶቼ ተጠቀሙላችኋለሁኝ። በቀላሉ 5 ደቂቃ በማይፈጀው ራሳችንን ውበታችንን እንጠብቅ ብዬ ጋብዛችኋለሁኝ። እንግዲህ በጣም ጠፍቻለሁኝ። ስለጠፋሁኝም አሁን እንደ እግዚአብሔር ፍቃድ ለመምጣት እሞክራለሁኝ። ስለዚህ ይህንን ቻናል ደግሞ subscribe በማድረግ እንዲሁም የምለቃቸውን ቪዲዮዎችም like፣ comment በማድረግ አበረታቱኝ እላችኋለሁኝ። እንዲሁም አስተያየትም ካላችሁ comment አስቀምጡልኝ። ላለመጥፋት ሞክራለሁ። ያው የሚጠቅመንን እቤት ውስጥ በቀላሉ ይጠቅመናል ብለን ብዬ ተጠቅሜ የጠቀመኝን ይዤላችሁ እመጣለሁኝ። ካሁን በኋላ ላለመጥፋት ሞክራለሁ እና ይህንን ቪዲዮ እንግዲህ በ like፣ በ comment እንዲሁም ለቤቱ አዲስ ከሆናችሁ subscribe አድርጉ እያልኩኝ እንደምታዩት በደንብ አድርጌ አሽቸዋለሁኝ። አሁን በንጹህ ውሃ አለቀለቃለሁኝ እጄን። በጣም ምርጥ ነው የሚሆነው። እንደው አሁን እንኳን ስታዩት እጄ እንዴት ጽድት እንዳለ በአንዴ ለውጥ። በውሃ አለቀለቃለሁኝ። ያው እናንተ ፊት ላሳያችሁ ብዬ ነው። እንደዚህ ተለቅልቄ ጽድት ብለዋል እጄ። ስለዚህ እናንተም በቀለል ባለ መልኩ እንደዚህ እንግዲህ ቤታችሁ አዘጋጁ እና ተጠቀሙ በቀላሉ። አሁን የምንፈልገውን የክሬም አይነት እንጠቀማለን። እንደምታዩት እጄ ጽድት ብሏል። ይሄ አንግ ላይ የጣቴ አንጎች ላይ ጠቋቁር ነበር በፊት። እውነት ለመናገር ከተጠቀምኩኝ በጣም ቆይቻለሁ። እንደምታዩት ለውጥ በ5 ደቂቃ ውስጥ ባልሞላ እና በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።